ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካ የምክር ቤት አባል ትሬንት ኬሊን ጋር ተወያዩ። በሰሜን ኢትዮጵያ በተከሰተው ግጭት ለተጎዱ ወገኖች ሰብአዊ እርዳታ ለማቅረብ፣ የሰብአዊ መብት ጥሰት ተጠያቂነትን ለማረጋገጥና የሀገሪቱን ዘላቂ ሰላም ለማረጋገጥ የተወሰዱ እርምጃዎች ዙሪያ ገለጻ አድርገውላቸዋል። ትሬንት ኬሊ ኢትዮጵያን በመጎብኘታቸው መሬት ላይ ያለውን ሁኔታ ለመረዳት እንደቻሉ ተናግረዋል። ትሬንት ኬሊ አሜሪካ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር ለግልጽነት አሰራር ዋጋ ትሰጣለች በማለት HR 6600 እና S 3199ን እንደማይደግፉ ጠቅሰው፣ መንግስት ዘላቂ ሰላም እንዲሰፍን የሚያካሂደውን ጥረት እንደሚከታተሉና ኢትዮጵያውያንን የሚጎዱ ረቂቅ ሕጎችን እንደማያጸድቁ ያላቸውን እምነት ገልጸዋል። በትግራይ ተፈጽሟል ለተባለው የሰብአዊ መብት ጥሰት ገለልተኛ ምርመራና ተጠያቂነት ለማረጋገጥ በተወሰደው እርምጃ ላይ ባደረጉት ውይይት አቶ ደመቀ በመንግስት የተወሰዱ ተጨባጭ እርምጃዎችን አንስተዋል። እነዚህ ሁሉ የሰላም እርምጃዎች በመንግስት ቢወሰዱም ህወሓት ለቀጣይ ዙር ጦርነት እየተዘጋጀ መሆኑን ገልጸው፣ አሜሪካና ዓለም አቀፉ ማህበረሰብ ህወሓት ጸረ ሰላም ተግባራቱን እንዲተው ጫና እንዲያደርጉ ጠይቀዋል።